እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ዝቅ። እስቲ ኮራ ዘና ብያለሁ፣ ዘና ብያለሁ፣ ባንተ ክብር ስላየው፣ ሞገስ ስላየው፣ ልቤ ተደላደለ፣ ሆነለት በቃ። ባንተ አምሮ ተውቦ አቤት አቤት አቤት! እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር። የችግር ጊዜ አቤት፣ የለቅሶ ጊዜ ከፍ አድርጉና የማጣት ጊዜ፣ የችግር ጊዜ እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ። ጩኸት ያለው ሰው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ አቤት አቤት! የችግር ጊዜ ተናገር፣ የለቅሶ ጊዜ ያልፈና ያልፈና የማጣት ጊዜ ያልፈና የችግር ጊዜ እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ አቤት! ኮራ ዘና ብያለሁ፣ ዘና ብያለሁ፣ ባንተ ክብር ስላየው፣ ሞገስ ስላየው፣ ልቤ ልቤ ተደላደለ፣ ሆነለት በቃ። ባንተ አምሮ ተውቦ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ አቤት ነገር ሲሳካ እንዲህ ነው፣ እንዲህ ነው። የጌታ የጌታ ልጅ ወይ የኢየሱስ ልጅ።
ለምሳሌ 27 ዓመት እኔ ከሚስቴ ተጣልቼ አላቅም ያለኝ ሰው አለ። እንትን በሚባልበት ቦታ ቆንጆ ትለኛለች ማለት። አሁን እኔ ለምሳሌ ምን ነው ቆንጆ ባድ ነገር ቢኖር የአገልጋይ ሚስት መሆን ነው። አገልጋይ ስትሆኚ ሺህ ሞቶችን ተራምደሽ ነው መድረክ ላይ የምትቆሚ። Absolutely perfect ስለሆንሽ አይደለም። ብዙ ችግሮች አሉ። ከዛ በላይ ደግሞ የኔ ሚስት መሆን ደግሞ በጣም ጉዳዩን ያከብደዋል። የአገልጋይ ሚስት መሆን አንድ ነገር ነው። የኔ ሚስት መሆን ደግሞ ሌላ ጉዳይ ነው። የተለያዩ ሰዎች የተለያየ አስተያየት ይሰጡሻል። ብዙ ጊዜ በተጠበቀው ሳይሆን ባልተጠበቀው የህይወት መንገድ ላይ ታልፊያለሽ። እንግዲህ በመጣሁበት መንገድ ከተጋባንበት ጊዜ ጀምሮም በፊትም ሰዎች ስለ እኔ የተለያየ ነገር ይሏታል። ለእኔ ያላት ፍቅር፣ ለእኔ ያላት መረዳት አልተለዋወጠም። ስለዚህ ይህን ከባድ ነገር እኔንም አገልግሎቴንም በዙሪያ ያሉ ሰዎችንም ጭምር ነው የተሸከመችው። እና የሚገርመኝ ደግሞ ከሁሉ በጣም ኃይለኛ ኃይለኛ ነገሯ ፍቅሯ እና ለዚህ ላልተቀያየረ፣ እኔ ሲደክመኝ ስሳሳት በጠበቀችው መንገድ ሳይሆን ባልጠበቀችው ሁኔታ ስጓዝ ላልተቀየረው ፍቅሯ በጣም ነው የማመሰግነው። በጣም ነው መወዳት፣ በጣም ነው ማፈቅራት። እወድሻለሁ፣ አፈቅራታለሁ።
እሺ፣ አመሰግናለሁ። ፍቅርን መግለጥ በተለያየ ነገር ይቻላል፣ ግን በቋንቋ ሲሆን ደግሞ ወደ ጆሮ የሚገባ ነገር ትልቅ ኃይል ይኖረዋል። ከልጅነቴ ጀምሮ ለራሴ አንድ ነገር እላለሁ። የመጀመሪያ አፈቅርካለሁ ያልኩትን እሱን ሰው አግብቼ አብሬው መኖር እፈልጋለሁ እና እግዚአብሔር ረድቶኛል። ያንን እግዚአብሔርን የጠየቅኩትን ነገር እንዲሆንልኝ ግን አብሮኝ ያለው የትዳር አጋሪ ሆኖ አሁን እዚህ ጋር የምታዩት ሰው እኔን አግዞኛል። ስለዚህ የልጅነት ፍላጎቴን የመጀመሪያ አፈቅርካለሁ ብዬ የነገርኩትን ሰው ባሌ ሆኖ አብሮኝ እንዲኖር ስለደገፍከኝ፣ ስላገዝከኝ፣ ከዛ ደግሞ ለሌዊ በጣም መልካም አባት ስለሆንክ፣ ለእኔ ደግሞ ጓደኛዬ፣ ወንድሜ፣ ባሌ ስለሆንክ በዚህ ፕሮግራም ተመልካቾች ሁሉ ፊት ድጋሚ ዛሬም አፈቅርካለሁ ልልህ እፈልጋለሁ።
10 ዓመት፣ አሁን የካቲት 4 ሲመጣ 10 ዓመታችን።
በፍቅርስ፣ በፍቅር ግንኙነት?
ወደ 15 ዓመት። ያየኋት የአርባ ምንጭ ዩኒቨርሲቲ ተማሪ ሆኜ library እያጠናው መጽሐፍ ለመመለስ ስትሄድ በተደጋጋሚ ጊዜ አየኋትኝ። ከዛ እቺ ልጅ ሚስቴ ብትሆን ሳያዋጣኝ አይቀርም አልኩ።
አርባ ምንጭ ዩኒቨርሲቲ freshman ተማሪ ሆነ በጣም ተግባቢ ነው እና ሳላቀው ባሌ እንደሆነ ከራሴ ጋር decide ማለት ነው።
እየተግባባን ስንሄድ ከነበረው የ fellowship ሁኔታ አንጻር፣ ከመንፈሳዊ ሕይወታችንም አንጻር ልክ እንደ አንድ እንደተለመደ ወጣቶች የፍቅር ሕይወት ማሳለፍ ምናምን የለም። ልትወጂ ትችያለሽ ወይም ደግሞ ለጮኝ ልትጠይቂ ትችያለሽ። ግን ከዛ ባለፈ ትምህርትሽን፣ መንፈሳዊ ሕይወትሽን በሚጎዳ መልኩ ምንም አይነት fellowship አታደርጊ። ስለዚህ እኔ አንድ ቀን ብቻ ሀሳቤን ገለጽኩላት። በአጠገቤ ስታልፍ ሰላም አትይንም እንዴ፣ ለምንድን ነው የምትኮሪው ምናምን ብዬ ሰላም አልኳት። በዛ ሰበብ አድርጌ ማለት ነው። ከዛ ነገርኳት። አንቺ ልጅ ግን ሚስቴ ብትሆኚ ሳይሻለኝ አይቀርም፣ ሳያዋጣኝ አይቀርም አልኳት እንደነገርኩሽ። ከዛ ዝም አልኩ። በቃ ከተወሰነ ጊዜ ዝምታ ውስጥ ሳሳልፍ ያው ትምህርቱን አገልግሎቱን focus አደርግ የረሳሁትን እንደገና አስታወሰችኝ።
የተለየ የንጥል ጓደኝነት ባይኖረንም በህብረት እንገናኛለን። Normal ሆነን ተመልሰን ማለት እኔ ውስጥ ግን ያ ጉዳይ መጀመሪያ ያልኩሽ ጥያቄ ስላለ ባለፈው ያነሳ ከሆነ ሀሳብ ትተከው ነው ወይስ ምንድን ነው?
ምነው ዝም አልክ?
አዎ፣ ምክንያቱም ውስጥ ያውቀዋል፣ ባሌ እንደሆነ አውቃለሁ። በዝምታ ግን ያንን ጊዜ ወይም ደግሞ ባለመናገር ደጃዝማችነት ይቀራል ይባላል። እንደሱ እንዳይሆን ተናግሬ ባሌን የራሴ ያደረኩት ማለት እንዳፈቀርኩሽ ከድንጋይ እየተጋጨው መናገር ነበረብኝ እንዲህ አለኝ ማለት ነው።
አርባ ምንጭ ቱሪስት ሆቴል graduation የተወሰነ ቀን ሲቀረን፣ I think 100 ቀን ምናምን ሲቀረን የዛን ቀን እራት ጋበዝኳት።
በጣም ደስ የሚል ጊዜ ነበረ። ፎቶ ሁሉ አለኝ። ከ9 ዓመት በኋላ አምና ሄደን ፎቶ ተነሳን እዛው ቦታ ላይ።
ከዩኒቨርሲቲ ከወጣም በኋላ የተወሰነ አገልግሎቱን አቁሜ ነበር። ቢዝነስ እየሰራው ነው ማገልገል ያለብኝ፣ የራሴ የሆነ ገቢ ያስፈልገኛል ብዬ ነበር ማምነውና በዛ ምክንያት ቢዝነስ ስሰራ ብዙ ጊዜን ለቢዝነስ እየሰጠው ከ church ራኩኝ፣ አገልግሎቱን አቆምኩት። ግን ያ ሰው በቦታው ሲሆን ነው ትርፋማ የሚሆነው። ያለ ቦታዬ ስለነበርኩ ምንም እንኳን ተግባቢ ብሆንም active ብሆንም እንደምፈልገው ነገሮች አልተሳኩልኝም። ከዚህ የተነሳ ወደ church መመለስ ፈልጋለሁ፣ ግን አልቻልኩም። ወደ 2 ዓመት ከ7 ወር አካባቢ ያህል ከ church ርቄ ኖርኩ። ለመመለስ ሳስብ እኔ ከአገልጋይነት ውጭ ሌላ ምንም መሆን አልችልም። ልሆን የምችለው በምድር ላይ አገልጋይ ብቻ ነው። ስለዚህ ያንን መሆን ካለብኝ ደግሞ ይሄንን ራዕይ፣ ይሄንን ውስጥ ያለውን ሀሳብ አብራኝ ሆና አካል ልታዚዝ የምትችል ሰው ታስፈልገኛለች። ስለዚህ ማግባት አለብኝ ብዬ ወሰንኩ ማለት አሁን በቃ ማግባት ያለብኝ ጊዜ ነው። ከዛ ቁጭ ብዬ ስለ ትዳር ሳስብ ወደ ውስጥ የመጣች ማለት ነው። እንደገና ያው እንደዋወላለን፣ መዋደዱ አለ። ቤተሰቦቼ እሷን እንደምወዳት ያውቃሉ። የምትወደኝ አንድ ልጅ እንዳለችም እናቴ ታውቃለች። ከዛ በኋላ አዲስ አበባ ነበር የነበረችው። እኔ ያኔ ሻሸመኔ ነበርኩኝ። መጣሁኝ እዚህ ላናግራት ፈልጌ መጣሁ። ቀጠርኳት 4 ኪሎ የተገናኘንበት ቦታ I think እዛ አካባቢ አገኘዋት እና ተቀመጠች።
ሉሲ ገዜቦ።
እንደመጣች የመጀመሪያ የጠየኳት ለምንድን ነው ልታገቢኝ የምትፈልጊው አልኳት። ከዛ የመለሰችልኝ መልስ ነው ያስደነገጠኝና በቃ ሚስቴ እንደሆነች 100% እዛ ጋር አረጋገጥኩ። አንተ ነጋዴ አይደለህ፣ አንተ ሌላ ነገር መሆን አትችል፣ አንተ አገልጋይ ነህ። የተፈጠርክበትን ዓላማ መኖር እንድትችል ከአንተ ጋር ብኖር ደስ ይለኛል አለች። ስለዚህ more than emotion፣ ከስሜት በላይ፣ ከጊዜያዊነት በላይ ዘላለማዊ የሆነ ጉዳይ እግዚአብሔር በእኔ ህይወት እንዳለው እንዳየሽ ገባኝ ማለት ነው። የዛን ሰዓት በእውነት አንቺ ሚስቴ ነሽ፣ እነሆ ሽማግሌም እልካለሁ ደግሞ ማገባሻለሁ አልኳት ማለት ነው።
ትዳር ሰዎች እንደሚሉት ወይም ደግሞ ከውጭ እንደሚወራው ብቻ አይደለም። ብዙ ሰዎች ትዳርን ራቅ አድርገው ይስሉታል፣ ሌሎች ደግሞ በጣም ገነት ብቻ አድርገው ይስሉታል። ትዳር ግን እንደሱ ብቻ አይደለም። የምትኖሪው ህይወት እንጂ የምታወሪው ወይም ደግሞ በስዕል ለሰዎች የምትገልጪው አይነት ነገር ብቻ አይደለም።
ወደ ትዳር በምንገባበት ጊዜ እኔ በጣም በእድሜ ልጅ ነን፣ እኔም እሷም። ትዳር ምንድን ነው፣ እንዴት ነው የሚለውን ነገር ያው ቤተሰብ ሲኖር ከምታየው ባለፈ እንዲህ ነው የሚኖረው፣ እንዲህ ነው የሚደረገው የሚለውን ነገር ብዙም ልምዱ የለንም። በዛ ላይ ደግሞ ወንዶች ከሴቶች አንጻር ሴቶች ቶሎ ነው የሚበስሉት። ከዚህ የተነሳ ብዙ አለመግባባቶች ይፈጠራሉ። እኔ እንግዲህ እንደተጋባን ሁሌ ቅዳሜ ቅዳሜ እንጣላለን። ሰኞ አንጣላም፣ ማክሰኞ አንጣላም፣ ሮብ አንጣ አንዳንድ ሰዎች አገልጋዮችም ሆነው እኔ ተጣልተን አናውቅም።
አላቅም ይላሉ።
ለምሳሌ 27 ዓመት እኔ ከሚስቴ ተጣልቼ አላውቅም ያለኝ ሰው አለ። እኔ ቤተሰቤ ውስጥ የማይነካኝ ሰው አባቴ ብቻ ነው፣ እሱም ስለሞተ። ሰው በህይወት ካለ ይጣላል፣ ይጋጫል። ሰው ከራሱም ጋር ይጋጫል።
እውነት።
ይሄ ሰው የመሆናችን መገለጫ ነው። ግን ያው ግጭቱ ፀሐይ አይገባበትም፣ አይውልም፣ አያድርም እና ቅዳሜ ቅዳሜ ሁሌ እንጣላለን። የምንጣላበት ምክንያት ደግሞ በጣም በጣም ቀላል የሚባል ጉዳይ ነው። እኔ ያደግኩበት ቤተሰብና እሷ ያደገችበት ቤተሰብ በጣም የተለያየ ነው አስተዳደጋችን። እኔ ብዙ ቁጥር ያላቸው ቤተሰቦች ውስጥ ነው ያደግኩት። እኛ ቤት ልብስ ለመልበስ ያንቺ መሆን አይጠበቅበትም። ቀድመሽ መነሳት ነው የሚጠበቅብሽ። ምግብ ለመብላት መብትሽን ራስሽን የምታስከብሪው። ስለዚህ ብዙ ስለሆንን ቴሌቪዥን ካልጮኸ በደንብ አይሰማንም። እነሱ ደግሞ ሶስት ናቸው። ሀሳብ ካላቸው እጃቸውን አውጥተው ነው። አሁን ሁለት የተለያየ አስተዳደግ ያለን ሰዎች ስንጋባ ምን ሊፈጠር እንደሚችል፣ በዛ ላይ ደግሞ በጣም በእድሜ I think የዛን ጊዜ ስንጋባ 26 ዓመቴ ነው። ስለዚህ ነገሮችን እንዴት ማስኬድ እንዳለብኝ በደንብ የማቅበት እድሜም አልነበረም። ከዚህ የተነሳ ሁሌ ቅዳሜ ቅዳሜ እንጋጫለን። ለምሳሌ በተጋባን በሶስተኛው በአራተኛው ቀን እኔ ወደ ቤት ይዤ ሄድኩት አንድ ዘጠኝ ጓደኞቼ፣ እኔ ብቻዬን መብላት ስለማልወድ ሰው ተሰብስቦ ነው መብላት የምወደው እና እሷ ደግሞ ባሌ ይመጣል ብላ የሰራችው ለእኔ ብቻ እንግዳ ይመጣል አላልኩ፣ ይሄን ያህል ሰው ይመጣል አላልኩ።
ለአንተ ብቻ የሚበቃ።
ድንገት ነው ይዤ ሄድኩት። ምሳ አምጡ አልኩ ማለት ነው። ቴሌቪዥኑን ከፍ አድርጌ ከፍታለሁ፣ ቀንስ ትለኛለች። ፖሊስ ጣቢያ ነው እንደ የገባሁት እላለሁ። እንዲህ እንዲህ አይነት ልዩነቶች አሉ። ግን እነዛ ደግሞ በእድሜ ልጅ እያለሁ እንደ ልጅ አስብ ነበር እንደሚል ሐዋርያው ጳውሎስ ጸባይ እየተሻሻለ ነው የሚሄደው እና እንደዚህ አይነት ሁኔታዎች ያኔ ገጥመውናል። ከዛ በኋላ ነው ግን ትዳር ምን ማለት እንደሆነ እየገባኝ የመጣው ማለት ነው። ለምሳሌ እና እሷ በትዳራችን ውስጥ እሷ ምግብ እየሰራች እኔ እያስተናገድኩ ኖረን እናውቃለን። መኖሪያ ቤታችንን ምግብ ቤት አድርገን ማለት ነው። ከዛም ሲያልፍ ደግሞ አብረን ቦረና፣ አረበኬ፣ ድቡሉቅ፣ ያቤሎ የሚባል ገበያ ሄደን ከብት ገዝተን አምጥተን ከብቶችን እናደልብ ነበር። በዛ ሂደት ውስጥ አብረን አተላ እያመጣን ገለባ አንድ ላይ ከአተላው ጋር እየፈተፈትን እንሰጥ ነበር። የወፍጮ ቤት ጥራጊ፣ የበቆሎ እብቅ ምናምን እንደዚህ ገዝተን እያመጣን ማለት ነው። በጣም ቢዝነሳችን ወድቆ ስለነበረ መኪኖቻችንን ሸጠን የአህያ ጋሪ ገዝተን እንደዛ ኖረናል። እሱ ብቻ ሳይሆን መኪና ነበረኝ አንድ ጊዜና እኔ ሹፌር ሆኜ እሷ ረዳት ሆና ከሻሸመኔ አዲስ አበባ ሰርተን እናውቃለን። ሻሸመኔ ሻሸመኔ እያለች ማለት ነው፣ ወይም አዲስ አበባ አዲስ አበባ እያለች ማለት ነው። እንዲህ ዝም ብሎ አሁን የመጣንበትን መንገድ ዝም ብለን አይደለም የመጣ ነው። በጣም ብዙ ችግሮችን አሳልፈን፣ የሚገርመው ነገር ግን በማግኘትም ይሁን በማጣት ውስጥ ስናልፍ ትዳራችን ላይ ልዩነት ያልመጣው እሷ እኔን ያየችበት እይታ እኔ ውስጥ ያለ ራዕይ ነው። ስለዚህ ነው አንተ ነጋዴ አይደለም የተፈጠርክበትን ዓላማ መኖር እንድትችል ስላለች ባገኝም ፍቅሯ ያው ነው፣ ባጣም ፍቅሯ ያው ነው፣ ስወጣም ያው ነው፣ ስወርድም ያው ነው። ብዙ ጊዜ እንደውም እላለሁ እኔ ሰው ማግባት ያለበት ከጥፍር፣ ከዓይን፣ ከአፍንጫ፣ ከከንፈር፣ ከጆሮ ምናምን በላይ ሰው የሚኖርለትን purpose ነው። እሱ ሁለቱ match ማድረግ ካልቻለ ሰው የሚለያየው በተገናኘበት ምክንያት፣ ገንዘብ ያገናኘዋል፣ ገንዘብ ያለያየዋል፣ መልክ ያገናኘዋል፣ መልክ ያለያየዋል። ግን ውስጣዊነት ላይ ትኩረት አድርጎ ሲገናኝ እንትን ይላልና እኔና እሷ በጣም የማጣት ጊዜያቶችን አሳልፈናል። የችግር ጊዜያቶችን በጣም አሳልፈናል። ንብረቶቻችን ተሽጠዋል፣ ቤታችን፣ መኪኖቻችን ተሽጠዋል። እና እንግዲህ የረሳሁት ነገር ያለ አይመስለኝም።
ስንኖር ነው ያጣነው፣ ስንኖር ነው ያገኘነው እና ብቻውን አላጣም፣ ብቻውን ዋጋ መክፈል አለበት ብዬ አላምንም። ከመጋባታችን በፊት አዲስ አበባ እኖር ነበር ቅድም እንዳለሽ እና ልክ ሽማግሌ ሲላክ ቤተሰቦቼን ሻሸመኔ ልሄድ ነው አልኳት እና እናቴ ለምንድን የምትሄጂው ሳታገቢስ ብላ ጠየቀች። ነገ የምኖረው ኑሮ ስለሆነ ዛሬ አብሬ ሄጄ መስራት ፈልጋለሁ አልኳት። ያንን ያልኩበት ምክንያት ነገ ችግር ይመጣል ብዬ አይደለም፣ ግን አብረሽ የምትገቢበት ከፍታም ሆነ ዝቅታ መውጫውንም አብረሽ ነው የምትፈልጊ።
የሚገርምሽ ነገር ሌላ የገባሁባቸው የትኛውም ችግሮች ውስጥ ከመግባቴ በፊት እንደምገባ ትነግረኛለች። በዓለም ላይ ቁጥር አንድ ነቢይ የኔ ሚስት ነች። ሚስቶች ለባሎቻቸው ነቢያት ናቸው። ይመታሃል ያለችኝ ነገር አይመታኝም፣ ይገነጥለኛል። ተው ያለችኝ ነገር ይሰብርሃል፣ ያሳምምሃል ያለችኝ ነገር ይሆናል። ባሎች ሚስቶቻቸውን ቢሰሙ ኖሮ ዓለም እንዲህ አትሆንም። በጣም ዓለም ጥሩ ነበር የምትሆነው። ስለዚህ የሆነ ችግር ውስጥ ገብቼ እመጣለሁ ማለት እና እንዳልተሸነፍኩ መስዬ እመጣለሁ። ግን ያው አብራኝ ትገባና እንደምታያት ብቻ አይደለችም፣ በጣም ነው የምትሰራው። ሁሉንም እኔ በሄድኩባቸው መንገዶች ሁሉ ሁሉንም፣ ለምሳሌ አገልጋይ ሲሆን ወንበር ደርድራ፣ ቆሻሻ ጠርጋ ሁሉንም ነው የምትሰራው። ማንም የቀን ሰራተኛ የሚሰራው ነው፣ ትልቅ ሰው የሚሰራው ነው ምናምን ሁሉንም ስራ ትሰራለች። ብዙ ጊዜ የምታናድደኝ ግን ፀጉር ቤት ስትሄድ ብቻ ነው፣ አትመጣም። እንደውም እንደዚህ ብያለሁ፣ እግዚአብሔር ቅድሚያ ሴቶች ቢሰራ ኖሮ ወንዶች እስካሁን ድረስ አንሰራም ነበር።
ይቅርታ።
ቶሎ አያልቅም። ብዙ ጊዜ ሴቶች የሚጀምሩት ነገር shopping ከሄዱ አያልቅም። በተለይ ፀጉር ቤት፣ እዚህ ጋር ይሰመርልኝ።
ፀጉር ቤት። ፀጉር
የፀጉር ቤት ጉዳይ አሳሳቢ ደረጃ ላይ ያለ ጉዳይ ነው።
በጣም የሁላችንም ችግር።
ግን የሁላችንም ነው።
የሁላችንም።
እኔ wish የማደርገው አንድ ቀን ወይ ከገባሁበት እስከምወጣበት በቪዲዮ ቀርጬ duration ኑን ባሳየው ወይ ደግሞ ደብቄ ይዤ ሄጄ ባሳየው wish አደርጋለሁ። ዮናታን ምን ሲያደርግ ነው የሚያናድድሽ? ለራሱ የሚኖር ሰው አይደለም እና ቅድም እሱ ብሎታል። ይሄ ነገር መጨረሻው ትክክል አይሆንም፣ ይሄን ሰው በዚህ ልክ አትመነው ብዬው አልፎኝ ሄደ። ከዛ ያ ሰው ጎድቶት ብቻ አይደለም፣ ከሱ አልፎ እስከ ቅድመ አያቶቻችን ወደኋላ ወደፊትም ደግሞ ገና እስከምንወልዳቸው ልጆች የልጅ ልጆች ሁሉ የሚደርስ ጉዳት ጎድቶት ይመጣል። ነግሬክ ነበር አልለው ነገር እዛ ጋር ሰውየው የጎዳው ነገር ራሱ አናዶታል። ዝም አልል ነገር እየተናገርኩ መሆኑ ያበሽቀኛል። እሱኛው ነገር ያናድደኛል በጣም።
በብዛት ቆንጆ ብዬ ነው የምጠራት። ስናደድ ዶይ ይላል። አንዳንዴ ደግሞ በጣም ስታናድደኝ ከቆየች ፀጉር ቤት ዶይ ምሩ እላለሁ። አቤት ዮናታን አክሊሉ ትለኛለች።
ቆንጆዬን ከኔ ነው የወሰደው። Official ቦታዎች ላይ ሁሉ እሳሳታለሁ። ቆንጆዬ ብዬ ነው የማወራው እና ይስቁብኛል። አካባቢያችን ያሉ ልጆች ደግሞ ቆንጆዬ በይ ስብሰባ ላይ የሚሉ እስታለሁ።
ይልሻል።
በጣም ብዙ ጊዜ ቆንጆዬ ብዬ ነው የምቀጥለው።
አዎ፣ ምክንያቱም ሌላ ቦታ ፓስተር እንትን በሚባልበት ቦታ ቆንጆ ትለኛለች ማለት ይሄ ስም የፍቅርን ኃይለኝነት ነው የሚያስረዳኝ።
የለመድሽው ነገር
እኔ ለዛ ነው የተቀበልኩት ከሷ ላይ።
እንዴት?
ፍቅር ኃይለኛ ነው። አሁን እኔ ለምሳሌ ምን ነው ቆንጆ፣ ፍቅር ግን ኃይለኛ ስለሆነ ስጦታ ነው፣ ስጦታ ነው። ስጦታ ከሰጪው ነው እንጂ የሚነሳው ከተቀባዩ ምንም አይፈልግም። ከተቀባዩ የሚነሳ ነገር ውለታ ስትመልሽ ነው። ፍቅር ግን ሲሆን፣ ስጦታ ሲሆን ግን ሰጪው በራሱ የሚሰጠው ስጦታ። እኔ ቤተሰቦቼ እንደዛ ብሎኝ ጠርቶኝ አያውቅም። እሷ ሁለት ልጅ እኔ አንድ ልጅ ስላለን እሷ ብትመልሰው ይሻላል። እንዴት ማለት እኔ አንድ ሌዊ ሁለት፣ እኔ ደግሞ ሌዊ ብቻ ነው ያለው።
ትልቁ
ሁለታችንም አንድ ላይ እያሳደገችን ስለሆነ።
ነው።
አዎ፣ ብዙዎቹ ባሎች ብዙ ጊዜ እሱም ከሚለኝ ነገር ተነስቼ ሳይም እውነት ነው። እያንዳንዳችን ሚስቶች ልጆቻችን ሲደመር ባሎቻችን ልጆቻችን ናቸው። ምክንያቱም ያ የተባለበት ምክንያት ምንድን ነው? በእኛ ቤት ሕግ ልጅ ሁሌም ያንቺን መገኘት፣ ያንቺን እንክብካቤ፣ ያንቺን ጥንቃቄ፣ presence ሽን ይፈልገዋል በእድገቱ ውስጥ። ባሎችም እንደዛ። ባል ሆኖ አባት ሆኖ ለመኖር ግን የእናት መገኘት አብዛኛውን እጅ ይይዛል ብዬ አምናለሁ። የልጅ አስተዳደግ እኔ በመጽሐፍ ቅዱስ አምናለሁ። መጽሐፍ ደግሞ ሲናገር ልጅን በሚሄድበት መንገድ ምራው ይላል፣ ቅጣውም ይላል። ስለዚህ እኔ ልጅ ይቀጣል ብዬ አምናለሁ። የሚሄድበትን መንገድ ደግሞ በመምራትም አምናለሁ። ሲያጠፋ ቀጣዋለሁ፣ ጥሩ ሲሰራ እሸልመዋለሁ። ጓደኛዬ ነው። ቤት ውስጥ በጣም እናወራለን። አንዳንዶች እንደው ምንድን ነው ከሌዊ ጋር የምታወሪው ይህንን ሁሉ ሰዓት የሚሉኛል። ስለዚህ በደንብ በግልጸኝነት አምናለሁ፣ በመረበሽም አምናለሁ አብሬው።
አብረሽ ትረብሻለሽ።
አዎ፣ ከእኔ በላይ ግን አባትየው።
አባት ይረብሻሉ ይረብሻሉ።
አዎ፣ ከአገልግሎት ውጭ ያለኝ የቤት ውስጥ አገልግሎት ከእሷ ጋር አብረን መረበሽ። ሰው ለማልቀስ 15 16 ጡንቻ ይጠቀማል። ለመሳቅ ደግሞ 3 ጡንቻ ነው የሚጠቀም። በሁሉም አቅጣጫ ብታዩ ሳቅ ያዋጣል ከማልቀስ። የምታወጪው energy ትንሽ ነው ለመሳቅ። ስለዚህ መሳቅን ነው እኛ ደግሞ ሁልጊዜ በጌታ ደስ ይበላችሁ ተብሎ ስለተጻፈ ሁሌ በጌታ ደስ ይለናል።
ኢትዮጵያዊ ባል ነው። ኢትዮጵያዊ ባል ነው ማለት የማያደርጋቸው ነገሮች አሉ።
አልፎ አልፎ ለፋሲካ፣ ለገና፣ ለዘመን መለወጫ እንደዛ ካልሆነ
በከባዱ ጊዜ ለፋሲካ ምን ዶሮ ልትሰራ ነው?
እኔ ምንም ሰርቼ አላውቅም። ምናልባት ቤት መጥረግ ደስ ይለኛል፣ ቤት ማጽዳት። እሱንም ግን በፊት ነበረ የማደርገው። አሁን አገልግሎቱ ሲበዛብኝ ያኔ ልጃችን ሳይወለድ እኔና እሷ ብቻ በምኖርበት ጊዜ ቤቱም ትንሽ ስለነበረ መሰለኝ ይመቸኛል፣ ቶሎ advantage ም ለመያዝ ያው ጠርጌ ያለው የራሴን ድርሻ ምናምን ለማለት። አሁን ግን ብዙ አልሰራም። ከትዳር የሚገኘው ትርፍ እንግዲህ ይሄ አሁን የምታውቂው ዮናታን ካለ፣ የሚያገለግል ጥቂት የጠቀመ ዮናታን ካለ የትዳር ትርፍ። ሚስቴ ባትኖር ይሄን መሆን አልችልም። በመጀመሪያ ሰው ብቻውን ሙሉ አይደለም። እኔ ሙሉ ነኝ፣ እኔ በቂ ነኝ ብሎ ሊያስብ ይችል ይሆናል፣ ግን በተግባራዊ ዓለም ላይ ሙሉ አይደለም። ለዚህ ነው እግዚአብሔርም ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ሰው ከትዳር ውጭ ሲኖር መልካም ያልሆነ ህይወት ነው የሚኖረው፣ ጎዶሎ ህይወት ነው የሚኖረው። የእሱ አብሮነት ነው እኔን ሙሉ ያደረገ በሁሉም አቅጣጫ ማለት ነው። ከእያንዳንዱ ስኬታማ ወንድ ጀርባ አንድ ሴት አለች አይደል የሚባለው? እኔ በሷ አላምንም። ከእያንዳንዱ ስኬታማ ወንድ ፊት ለፊት አንድ ሴት አለች ብዬ ነው የማምነው።
እኔና አንቺ የቆምንበት ይሄ መሬት ደረቅ መሬት ነው። ስለዚህ እንዝለልና እንመለስ ብለን ብንል አይንሸራተትም ይሄ መሬት ከስራችን። ሰዎች ሁሌም በፍቅር ህይወት ሲኖሩ ይቅርታ ላይ መቆም አለባቸው ብዬ አምናለሁ። ይቅርታ ላይ የቆመ ሰው ምንም ነገር ቢፈጠር ተመልሶ ማረፊያው ይቅርታ ስለሆነ ቤቱ አይነካም።
ትዳሩ አይናጋም። ስለዚህ ሰው ስኬታማ ትዳር ለመኖር መሰረቱን ነው ማስተካከል ያለበት። ስለዚህ ሰው ውጤታማ ትዳር የሚኖረው ገንዘብ ስላለው አይደለም፣ ጥሩ ቤተሰብ ስላለው፣ ጥሩ እውቀት ስላለው፣ የተማረ ስለሆነ ብቻ አይደለም። እነሱ ደጋፊ ነገሮች ናቸው። ልጅ ለማሳደግ፣ ቤት ለመግዛት፣ መኪና ለመግዛት ምናምን supportive ነገር ናቸው። ዋናው ግን ለትዳር ይቅርታ ነው።
ከይቅርታ በተጨማሪ የትዳር መሰረቱ ትዕግስት ነው። ሌላው በጣም important ለትዳር ትዕግስት ማለት ዝም ማለት አይደለም። አቅመ ቢስነት፣ አለመቻል ምናምን አይደለም። ትዕግስት ማለት በሚለዋወጥ ሁኔታ ውስጥ ለሰው ያለህ የማይለዋወጥ አስተሳሰብ ማለት ነው እንጂ እኔ ጸጥ ብዬ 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 ታግሽሻለሁ ልልሽ አልችልም። ዝም ማለት አይደለም ትዕግስት ማለት። ብዙ ጊዜ ይመስለን ትዕግስት በቃ ዝም ማለት ይመስለናል። ግን አንድ አይነት ወጥ የሆነ አስተሳሰብ ለሰው መያዝ ከማግኘት በፊት ከማግኘትም በኋላ ከመውደቅም ከመነሳትም ከእንደነዚህ አይነት ሁኔታዎች ውጭ ሲኖረው በጣም አንበሳ ነው ምናምን፣ ሲያጣ ደግሞ ሬሳ ነው ብለን እንቀይራለን። እና ትዕግስት በጣም important ነው። በእኔና በእሷ መካከል ለምሳሌ ይኸውልሽ የዩኒቨርሲቲ ተማሪ ሆኜ ስታገኘኝ ወይ fellowship ስናደርግ አንተ የእግዚአብሔር ሰው ነህ፣ አንተ አገልጋይ ነህ ትለኛለች። ከተጋባም በኋላ ሳናድዳት አንተ የዚህ ሀገር ሰው ነህ ብላኝ አታውቅም። ትላንትናም የእግዚአብሔር ሰው ነህ፣ ትላንትናም አገልጋይ ነህ ትለኛለች። ሳናድዳትም ያናደድኳት case በብቻው discuss ይደረጋል እንጂ ትላንት የሰጠችኝን ወረቀትና እስክሪብቶ ይዘን ተማሪዎች ሆነን የሰጠችኝን ያኔ ትርጓሜ መረዳት አትቀይርም። ያ ነው እንድንቀጥል ያደረገ። ይሄ በጣም ለትዳር በጣም መሰረታዊ ጉዳይ ነው። ሌላው ለትዳር በጣም መሰረታዊ ጉዳይ ብዬ የማምነው በትህትና መኖር። ትህትና ማጎንበስ፣ መቅለስለስ ምናምን አይደለም። ረዥም ሰላምታ ምናምን አይደለም። ትህትና ባላዩት አለመግባት፣ ቢገቡም አስፈቅዶ መግባት ነው ትህትና ማለት። ትህትና በራስ ጉዳይ ላይ ትኩረት ማድረግ ነው። ስለዚህ እኔ እንደውም በእኛ ቤት የትዳር እሳቤ ምን እላለሁ መሰለሽ፣ ባል በፍጹም ለቤተሰቦቹ ገንዘብ መስጠት የለበትም። ያ ማለት ማለት መሰለሽ እኔ ለእናቴ ለአባቴ ለወንድሞቼ ምናምን ገንዘብ ስሰጥ እሷም ለእሷ ቤተሰቦች ስትሰጥ ደርቢ ነው የሚፈጠረው። ማንቸስተር ሲቲ እና ማንቸስተር ዩናይትድ መሆን ያለበት እኔ ለእሷ ቤተሰብ ነው መስጠት ያለብኝ፣ እሷ ለእኔ ትሰጣለች። አሁን ጉዳዩ ልክ እኔና እሷ ስንጋጭ የእሷ እህቶች አሁን አትስማት ነው የሚሉት። የእኔ እናት አሁን ምንም እንዲያርጋኝ እንዲሆነው ብዬ ብላት አትሰማ፣ የእሷ ነች። አሁን እንደዚህ አይነት ነገር በመሰረቱ ትዳር ሆን ብለሽ የምትሰሪው ነው የሚሰራ፣ ለዛውም በመልካም ቀን ነው የሚሰራው፣ በጠብ ቀን አይደለም። ትልቁ አንድ ምሳሌ ብነግርሽ፣ ሁሌ ኢትዮጵያ ኤርላይንስ ስትገቢ አይሮፕላኑ ስለሚከሰከስ አይደለም ቀበቷችሁን እሰሩ፣ የአየር ጭንብሉ እንደዚህ ነው ይነግሩሻል። የአደጋ ጊዜ መውጫው የሰላሙ ጊዜ ትምህርት ነው፣ የአደጋ ጊዜ ህይወት የሚሆነው። ብዙ ጊዜ እኛ በትዳር ውስጥ በሰላሙ ጊዜ ትምህርት የለንም፣ አንነጋገርም። ልክ ጠብ ሲፈጠር አንትምተው አንትምተው ምናምን እንላለን። ስለዚህ ትህትና በጣም መሰረታዊ ነው። በተለይ ደግሞ ከቤተሰብ አንጻር የቤተሰብ ጣልቃ ገብነት አለመኖር ለትዳር በጣም በጣም important። የእኛን ትዳር ያስቀጠለው አንዱ እና ትልቁ ነገር የእሷም የእኔም ቤተሰቦች በእኔና በእሷ ትዳር ውስጥ ጣልቃ አይገቡ። አንደኛ እኛ ሳንፈቅድላቸው፣ ሁለተኛ ባላዩት አይገቡ። ትህትና፣ ትዕግስትና ይቅርታ ለትዳር በጣም መሰረታዊ ነገር ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። ፍቅርን መግለጥ በተለያየ ነገር ይቻላል፣ ግን በቋንቋ ሲሆን ደግሞ ወደ ጆሮ የሚገባ ነገር ትልቅ ኃይል ይኖረዋል። ከልጅነቴ ጀምሮ ለራሴ አንድ ነገር እላለሁ። የመጀመሪያ አፈቅርካለሁ ያልኩትን እሱን ሰው አግብቼ አብሬው መኖር እፈልጋለሁ እና እግዚአብሔር ረድቶኛል። ያንን እግዚአብሔርን የጠየኩትን ነገር እንዲሆንልኝ ግን አብሮኝ ያለው የትዳር አጋሪ ሆኖ አሁን እዚህ ጋር የምታዩት ሰው እኔን አግዞኛል። ስለዚህ የልጅነት ፍላጎቴን የመጀመሪያ አፈቅርካለሁ ብዬ የነገርኩትን ሰው ባሌ ሆኖ አብሮኝ እንዲኖር ስለደገፍከኝ፣ ስላገዝከኝ፣ ከዛ ደግሞ ለሌዊ በጣም መልካም አባት ስለሆንክ፣ ለእኔ ደግሞ ጓደኛዬ፣ ወንድሜ፣ ባሌ ስለሆንክ በዚህ ፕሮግራም ተመልካቾች ሁሉ ፊት ድጋሚ ዛሬም አፈቅርካለሁ ልልህ እፈልጋለሁ።
በምድር ላይ በጣም ከባድ ነገር ቢኖር የአገልጋይ
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ዝቅ እስቲ ኮራ ዘና ብያለሁ፣ ዘና ብያለሁ ባንተ ክብር ስላየው ሞገስ ስላየው ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ አቤት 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 እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር። የችግር ጊዜ አቤት የለቅሶ ጊዜ ከፍ አድርጉና የማጣት ጊዜ የችግር ጊዜ እንዴት ነው?
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ ጩኸት ያለው ሰው። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። አቤት አቤት የችግር ጊዜ ተናገር፣ የለቅሶ ጊዜ ያልፍና ያልፍና የማጣት ጊዜ ያልፍና የችግር ጊዜ እንዴት ነው? እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። አቤት ኮራ ዘና ብያለሁ፣ ዘና ብያለሁ ባንተ ክብር ስላየው ሞገስ ስላየው ልቤ ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ ነገር ሲሳካ። እንዲህ ነው፣ እንዲህ ነው፣ አቤት ነገር ሲሳካ እንዲህ ነው፣ እንዲህ ነው። የጌታ የጌታ ልጅ ወይ የኢየሱስ ልጅ።